የሶለን ማስታወሻ በሚል ሶለን በ7 ዓመት ውስጥ በቀስታ በመጻፍ ያዘጋጀው አጫጭር ትዝብታዊ ጽሑፍ ነው። የመጀመሪያ ዲግሪውን ከጨረሰ በኋላ ለ6 ወር አዲስ አበባ በዓለም ባንክ በ internship ሰርቶ ነበር የተመለሰው። ምንጊዜም ውሃ ውስጥ መግባት የማይሰለቻት ሰሎሜ ከተጓዘች በኋላ በተለይ ሻወር መውሰድ ልማዷ ነው። የአጎቷ ቤት መታጠቢያ ደግሞ ደስ ይላታል። ሰሎሜ ወደ ቺካጎ የተመለሰችው ሳምንት ያህል ቆይታ ነው። በ2 ቀን ውስጥ ደግሞ ልደቷ ስለሆነ ገና ኒውዮርክ እያለች ክብሮም ለምሽቱ ሌላ ቀጠሮ እንዳትይዝ ነግሯታል። የሚፈጠረው ግርግር ስንክሳርና ክብሮም ላሰቡት እቅድ ሁነኛ ቦታ እንደሚሆን አምነዋል። ለ12 ሩብ ጉዳይ ሲሆን ክብሮም መጣና ተያይዘው ወጡ። የልደቷን ኬክ መሸት ሲል ከራት በኋላ እንዲያመጣና ለጋብቻም የሚጠይቃት በዚሁ ምሽት ስለሆነ ፎቶ ካሜራውን ሰጥቶ እንዲያነሳው ተስማምተው ሁሉንም አቀናብሮ ተመለሰ። ሰሎሜ ልቅቅና ዘና ማለት ችላ ነበረ። ጊዜው ለአይን ያዝ ማድረግ ጀምሯል። ሻማውን አጥፍታ ኬኩን ስትቆርስ የሰው ጩኸት እንደናረ ያልጠበቀችው ነገር ተፈጠረ። ክብሮም የባጢ ቆጡን ሲቀባጥር፣ ሰሎሜ ግን አሁንም የገባችበት ድንዛዜ እየለቀቃት ምንም ማለት አልፈለገችም። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 29 አሁን ይቀርባል።
ክብሮም ለብቻው ሲያወራ ነው እዛ የደረሱት። ቀለበቱ ለጋብቻ ጥየቃም የልደት ስጦታም ይመስላል። ክብሮምን የሚያስለፈልፈው ደስታው ብቻ ሳይሆን ስራውንም ስለሚያውቅ ሳይሆን አይቀርም።
አሁን ይሄ ፍቅር ሊባል ይችላል? የቀለበቱስ ቃል ኪዳን ሊሰራ ይችላል? መሳሙስ ከመንከስ በምን ይለያል?
ወደ ቤት እየሄዱ ሰሎሜ ደስታዋ ሁሉ ተሰርቆ ግራ ተጋብታና ስሜቷንም መረዳት አቅቷት ዝም አለች።
ምነው ሰሊ፣ ችግር አለ እንዴ? ዝም አልሽ?
አለ ነገሩ እሱንም እየከበደው ስለመጣ።
አይ ፈጽሞ ያልጠበቅኩት ስለሆነ ትንሽ አደናግሮኝ ነው። ደግሞ ብዙ ሰው ስለነበር ፈጽሞ አልተዘጋጀውም ነበር። ለዚያ ነው።
እጇን ጨበጥ ለቀቅ እያደረገች አሁንም ዝም አለች። ዝም እንዳሉ ሰፈር ደረሱ። ከመኪና ከመውረዷ በፊት ቁጭ እንዳሉ
ይኸውልህ ክብርሽ፣ እንዳልኩ እኔ ፈጽሞ ያልጠበቅኩት ነገር ነው። እዚያ ደንግጬ ስለነበረ ነው ሁሉንም ነገር ዝም ብዬ ያደረግኩት። መነጋገር ይኖርብናል። እስከዚያ ቀለበቱን ጣቴ ላይ አላረገውም። ደግሞ ሕያውም ሆነ እነማሚ ከመነጋገራችን በፊት እንዲያውቁ አልፈልግም።
ሰሊና፣ እኔ ይህንን ሁሉ አላሰብኩትም። አንቺ ደስ እንዳለሽ፣ እኔ ምንም የሚያስቸኩለኝ ነገር የለም። ይቅርታ ማታውን አበላሸሁት እንዴ?
አለ የነገሩ አካሄድ ያላማረው ክብሮም።
አይ ምንም አይደለም። ደግሞ በጣም አመሰግናለሁ ለራቱና ለክሩዙ። እንዳልኩ ለማሰብ ጊዜ ያስፈልገኛል
ብላ ስትወርድ እሱም ወረደ ሊሰናበታት። ሊስማት አፉን ወደ እሷ ሲያቀርብ ጉንጯን ጆሮዋ አካባቢ ሰጠችው። ቤት ስትገባ ማታ 3:30 ሆኖ ነበር። ደግነቱ ማንም ቤት ስላልገባ ስሜቷን ለማቀዝቀዝና ለመረጋጋት ጥቂት ጊዜ አገኘች። የለበሰችውን ልብስ ወዲያ ጥላ ፒጃማ ቀየረች። ስለሆነው ሁሉ ለማን እንደምታማክር ግራ ገባት። ቀለበቱን እንደገና አውጥታ በደንብ ስታየው የምትወደው አይነት ሆኖ አላገኘችውም። በጣቷ ልክ የሆነ ቀለበት እንዴት ሊገዛ እንደቻለም ሊገባት አልቻለም። ሕያው መቼም በዚህ ከሱ ጋር አብሮ ይሆናል ብላ አታስብም። ቀን ስለ ጋብቻ ሲወራ የነበረው የሚያውቁት ነገር ስላለ ይሆን የሚል ሐሳብ በጨረፍታ በጭንቅላቷ ውስጥ አለፈ። ለማንኛውም ቀለበቱን በኮረጆው ከታ ቦርሷ ውስጥ ጨመረችውና ወደ መኝታ ክፍሏ ሄደች። በዚህ መሃል እናቷና አባቷ ደርሰው ኖሮ መኪና ለማቆም ጋራጅ ሲከፍቱ ተሰማት። እነሱ ከመጡ በኋላ ሁሉም እራት በልተው ስለነበር ሻይ እየጠጡ ስለ ምሽታቸው ትንሽ ከተጨዋወቱ በኋላ
ደክሞኛል፣ ልተኛ
ብላ ቶሎ ወደ መኝታ ቤቷ ገባች። ሰሎሜ ደጋግማ የስንክሳርን ስልክ ብትሞክርም መያዙን ያሳያል። ስንክሳርና ክብሮም ስለ ጉዳዩ እያወሩና እያናዘዘችው ነበር። ከሰሎሜ ጋር የተነሷቸውን ፎቶዎች ወዲያውኑ ከካሜራው ላይ ኢሜል አደረገላት። ስንክሳር ያሰበችው በእቅዷ መሰረት ስለሄደላት አንጀቷ ቅቤ ጠጥቷል። ክብሮም ከስንክሳር ጋር እንደጨረሰ ደጋግሞ ሰሎሜ ጋር ቢደውልም ስልኩን አላነሳችም። በመጨረሻም እኔ ራሴ ደውልልሃለሁ፣ እስከዛ ግን አትደውል የሚል የጽሑፍ መልእክት ላከችለት። ጥቂት ቆይቶ ስንክሳር ሰሎሜ ጋር ደወለች።
ይቅርታ ሰሊ፣ ከኢትዮጵያ ስልክ ላይ ሆኜ እኮ ስልክሽን እያየሁት ማንሳት አልቻልኩም ነበር። እንዴት ነው? ሁሉ ሰላም? አንቺ ልደትሽ መሆኑን እኮ ማምሻው ላይ ማሚ ናት የነገረችኝ። በእውነት ያሳዝናል። ሆሆ፣ ስጦታ ላለመቀበል ነው እንዴ ድብቅ ያደረግሽው?
አለች ስንክሳር ለነገሩ ሁሉ አዲስ መስላ።
አይ ዝም ብለው እኮ ነው። አሁን ካረጁ በኋላ ምን ያስፈልጋል? ትርፉ ሻማ መጨረስ ነው። እኔ እኮ ስሜትም አይሰጠኝ ያው ይሁን ብዬ ነው
አለች ሶሎሜ ቀዝቀዝ ብላ።
ኧረ ተይ፣ ለዚህ ነው ቀን ምሳ፣ ማታ ደግሞ እራት።
ሳቋን ጨመረችበት።
እንዴ ማን ነገረሽ? እሱን ደግሞ አንቺ በቃ ምንም አያመልጥሽም ማለት ነው
አለች ሰሎሜ የነገራት ክብሮም እንዳልሆነ ተስፋ በማድረግ።
ወሬ አይደበቅ። አሁን ማምሻው ላይ ማሚ ጋር ደውዬ እነሱ የታመመ ሰው ሊጠይቁ እንደሄዱና አንቺ ደግሞ ከክብሮም ጋር ለራት እንደምትወጡ ነገረችኝ
አለች ስንክሳር ነገሩን ሳታካብድ።
አይደል? ምን እባክሽ ድካም ነው
አለች ሰሎሜ እንዴት አድርጋ ያጋጠማትን ሁኔታ መንገር እንደምትችል እያሰበች።
እሺ ታዲያ እንዴት ነበር? የት ሄዳችሁ ከክብሮም ጋር? መቼም የዶክተር ብር ታየኝ።
ስንክሳር አሁንም ወሬ ማነፍነፏን ቀጠለች።
ይልቅ ጠዋት ቁርስ ላይ ምን አለሽ? እዚህ ቺካጎ ነው ማድረው ብለሽ ነበር። መጥተሻል እንዴ? አዎ መጥቻለሁ። ቁርስ ጥሩ ነው። በቃ ጠዋት ተደዋውለን እንገናኛ። 2-3 ሰዓት እንበል
አለች ስንክሳር በጥድፊያ ስሜት። በዚህ ተስማምተው ስልኩን ዘጉት። ሰሎሜ ብዙ ጓደኞች ቢኖሯትም ስንክሳር እንዴት በአጭር ጊዜ የሚስጥሯ ሁሉ ተካፋይ እንደሆነች አልገባ ብሏታል። መላኩን ስለምታውቀውና እሱም የላካት ሰው ስለሆነች ሳይሆን አይቀርም ልቧን ሁሉ የከፈተችላት። በተጨማሪም ቤተሰቡን ሁሉ መቅረቧና በሶሎን ሕመምና ሞት ጊዜ አብራቸው ስለቆመች ቤተኛ ለመሆን ጊዜም አልፈጀባትም። እሷ ራሷ የምትፈልገው ነገር ስላለ ከመንገዷ ወጥታ የምታደርግላቸው ነገርና የምትሰጣቸው ጊዜ ከሆነችው በተቃራኒ መልአክ አስመስሏታል። ሰው ጥሩ ሲሆንልን ጥሩ ለመሆን የሚያስገድደን አጸፋዊ ግዴታ የሚፈጥርብን ነገር በውስጣችን ሳይኖር አይቀርም። ሶሎሜና ስንክሳር በማግስቱ ጠዋት ሲገናኙ ከ2 ሰዓታት በላይ ነው አብረው ያጠፉት። የተገናኙበት ካፌ አይሆፕ የሚባል 24 ሰዓት የሚሰራ የፓንኬክ ቤት ነው። ብዙ ሰው ለቁርስ እዛ መገናኘት ይወዳል። በመጀመሪያ ለማሟሟቂያ ያወሩት ስለ ሰሎሜ የኒውዮርክ ቆይታ ነበር። ኒውዮርክ ሄዳ ስለማታውቅ ስንክሳር በጉጉት ነበር የሰማቻት።
በተለይ ስለ ሶለን ሕይወት መጽሐፍ ለመጻፍ እንዳሰበችና ያም ካሰበችው ጊዜ በላይ ሊያቆያት እንደሚችል ሰሎሜ ስትነግራት፣
ታዲያ ምን አለ ቆይቶ የተሻለ ስራ መስራት አይሻልም? ምን ያህል ያቆይሻል?
አለች ስንክሳር የሚያዙትን ቁርስ ለመምረጥ ሜኖውን እየተመለከተች።
ምናልባት አንድ ወይም ሁለት ተጨማሪ ወራት ቢበዛ
አለች ሰሎሜ አፏን ጠመም አድርጋ። እዚህ ቤት ስትመጣ የምታዘውን ስለምታውቅ ሜኖውን ችላ ብላ ከፊታቸው የቀረበውን ቡና ለራሷም ለስንክሳርም ቀዳች።
ኧረ እባክሽ አንቺ ቀልደኛ ነሽ። ኦ መጽሐፍ መጻፍ እኮ አመትም 2 አመትም ይፈጃል። በተለይ እኮ ደግሞ ዝግጅቱ ይመስለኛል ጊዜ የሚወስደው። ይሄ ደግሞ ልቦለድ አይደለም። ትምህርት ቤቱ፣ ጓደኞቹ፣ ዘመዶቹ ምናምን ስትይ ከዛም በላይ ይፈጃል። በዚያ ላይ ደግሞ አስቢው ሕያው እንዴት busy እንደሆነ፣ ለእነማሚ ምን ያህል አንቺ መኖር እንደሚጠቅማቸው። ኢትዮጵያ የት ይሄድብሻል? መላኩም ቢሆን ከፈለገ መጥቶ ቆይቶ መሄድ ይችላል። መጥቶ ስለሚያውቅ ቪዛ የሚከለክሉት አይመስለኝም።
ስንክሳር ነገሩን አሳማኝ ለማድረግ እየጣረች በእጇ አስተናጋጇን ጠራች። የመረጡትን ካዘዙ በኋላ ሰሎሜ
የእኔ ዋና ጭንቀት ሶሲና ብርቄ ናቸው። መላኩ ላይ የጣልኩት ሸክም ከአቅሙ በላይ ነው። የኔን ኃላፊነት ተሸክሞ እስከ መቼ መቆየት ይችላል? ኧረ በእናትሽ እንዴት እንደማድርግ አላውቅም
አለች መወሰን እንዳቃታት እያስታወቀባት።
ኧረ ሳያስጨንቅሽ በእናትሽ። አክስቶችሽ ጋር መሆንም ይችላሉ። ደግሞ ምን አለበት ጓደኛ ለመቼ ነው? እኔም እኮ በቃ አገሩን ጥልት አድርጌው ልሞት ነው። ማታ ማታ እናቴ በህልሜ እየመጣች በቃ ሳለቅስ ነው የማድረው። ወንድም ጋሼም ወደ ውጪ ትንሽ ምርመራ ለማድረግና አየር ለመለወጥ ሳይወጣ አይቀርም። እኔም ሰሞኑን ልሄድ እችላለሁ። ስለዚህ የእነሱ ነገር አያሳስብሽ። መጽሐፍ እኮ ለሶለን አይደለም ለመጪው ትውልድና ለአገር የሚተርፍ ነው። ስለዚህ በደንብ ቢሰራ ጥሩ ይመስለኛል። ግን አንቺ ያው ሁሉንም አመዛዝነሽና አስበሽ ወስኚ
አለች ስንክሳር። ሰሎሜ ላለመቆየት ያቀረበቻቸውን ምክንያቶች እያሳነሰችና ራሷንም እንደ ምሳሌና እንደ ረዳት እያቀረበች።
እንዴ ስንኪ፣ መቼ ነው ደግሞ ለመሄድ የወሰንሽው?
አለች ሰሎሜ የራሷን ጉዳይ ትታ ወደ እሷ እየገባች።
በቃ ትናንት ጠዋት ከወንድም ጋሼ ጋር ካወራን በኋላ እሱም ማዘኑ እንደጎዳው ነው ያየሁት። እኔ እዚህ የሚጠብቀኝ ስራ የለኝ። ዋናው ጤናና ሰላም ነው። ስለዚህ ማታ ደውዬ እመጣለሁ ብየዋለሁ። ከቻልኩ በዚህ ሳምንት
አለች ስንክሳር ከወንድሟ ጋር ካወራች ከሳምንት በላይ ቢሆንም አይኗን በጨው አጥባ።
ኧረ ልጅቷ በዚህ ሳምንት።
ሰሎሜ አይኗን አፈጠጠች።
እስኪ ቀኑ ገና አልተወሰነም፣ ታስብበታል። እኔ ምልሽ ኧረ በእኔ ጉዳይ ጠምቼሽ ስለ ትናንት እኮ አልነገርሽኝም። እራቱ እንዴት ነበር? ምን ሰጠሽ? በእናትሽ የት ነበር ሄዳችሁት?
አለች ስንክሳር ምንም እንዳላወቀ ሰው ቡናዋን ሁለቴ ፉት ብላ። ሰሎሜ ከክብሮም ጋር ያሳለፉትን ምሽትና የሆነውን ነገር ሁሉ ዝግዝግ አድርጋ አንድም ሳታስቀር ከነገረቻት በኋላ፣
እኔ እኮ በኋላ ሳስበው ነርቬ ላይ ነው የወጣው። ኬኩን ቆርሼ ጫጫታውን ሰምቼ ቀና ስል አጅሬው ቀለበቱን ይዞ ፊቴ ተንበርክኳል። ተደናብሬ ቀለበቱን ተቀብዬው ከመቼው ጣቴ ውስጥ አስገብቶ ከንፈሬ ላይ እንደተጣበቀ ነው ግራ የገባኝ። በጣም ነው ያናደደኝ። አላሳፍረውም ብዬ ነው እንጂ ከነቀለበቱ እዚያ ውሃ ውስጥ ነበር መጨመር።
እንደ አዲስ ንዴቷ ጦፎ የያዘችውን ብርጭቆ ጥብቅ አድርጋ ቆየች።
እንዴ ሳሊ፣ አንቺም እንደዚህ ትናደጃለሽ እንዴ? እንደዚህ ሆነሽ አይቼሽ አላውቅም። ወንዶች እኮ አንዳንዴ ፍቅር ሲይዛቸው በጭንቅላታቸው ሳይሆን በራስ ቅላቸው ነው የሚያስቡት። በሱ ቤት እኮ በቃ surprise አድርጎሽ ሞቷል። ይኸውልሽ ልጁ አሜሪካ ይደግ ይማር እንጂ እኮ ምንም የማያውቅ ገጠሬ ነገር ነው
አለች ስንክሳር እንዴት ነገሩን ወደምትፈልግበት አቅጣጫ እንደምትቀይረው እያብሰለሰለች።
ኧረ በእናትሽ፣ አሁን ይሄ ጠፍቶት ነው? እንዴት ነው ከዚህ በፊት እምቢ ያለችውን ሴት ድንገት ተነስቶ ቀለበት ጣቷ ላይ ሰክቶ ለመሳም የሚንደረደረው? አይገባኝም። Surprise ሌላ ጉዳይ ነው። ይሄ ግን ድፍረት ነው።
ሰሎሜ አሁንም ቁጣዋ ሳይበርድላት በጎደለው ሲኒዋ ውስጥ ቡና ብቻ ሞላች።
ቆይ ሰሊ፣ የምር የምር አንቺ ምንም ሀሳብ የለሽም? ለክብሩ ማለቴ ልብሽ ከጀላ አድርገው ደግሞ ባለፈውም ለሱ ልደት ከዚያም በኋላ አሁን ደግሞ አንቺ ራስሽ ትንሽ ፍንጭ የሰጠሽው አይመስልሽም? እኔ ደግሞ ሳስበው ልጁ ለክፋት ሳይሆን በንጹህ ልቡ የሚወድሽ ይመስለኛል። ግን ያው አንቺ የምትወጂው አይነት ፈላስፋ ቢጤና በንግግር የመጠቀ ላይሆን ይችላል። ደግሞ በራሱ መንገድ እሱም smart ነው
አለች ስንክሳርም በክብሮም በኩል ሆና የተሟገተች እንዳይመስልባት ፈራ ተባ እያለች።
ስንኪ፣ እኔ እኮ ጠላዋለሁ አላልኩም፣ ግን እሱን ለማግባትም ሆነ ከእሱ ጋር ለመኖር ግን ዝግጁ አይደለሁም። ደግሞ አስቢው፣ አሁን እኔ ስንት ነገር እያመሳቀለኝ እያለ ከእሱ ጋር ቀለበት ሳደርግ ብቻ አሁን እንዴት እንደምነግረው እንድንመካከር ነው የፈለግኩሽ። ልጎዳው አልፈልግም። ይሁን እንጂ የማይሆን ተስፋ ልሰጠውም አልችልም።
ሰሎሜ እጇንም እግሯንም አጣምራ ተቀመጠች። ሰዎች እጃቸውንና እግራቸውን ሲያጣምሩ ሳያውቁት አእምሯቸውም በአካባቢያቸው እየሆነ ላለው ጉዳይ ወይም ሐሳብ ፈቃደኛ አለመሆኑንና መዘጋቱን ያሳያል ይላሉ ስነ ልቦና ያጠኑ ሰዎች። የስንክሳር ስነ ልቦና ይህንን ባይገነዘብም ነገሩን ተረድተዋለች በራሷ መንገድ። በዚህ መሃል ያዘዙት ቁርስ ስለመጣ ትንሽ እረፍት ሰጣቸው። ስንክሳር የመጀመሪያ ጉርሻዋን አጣጥማ
ከባድ ነው በእናትሽ። አንቺ ግን ምን ልታደርጊ ያሰብሽ?
አለች። መጀመሪያ ሰሎሜ ያለችበትን ሁኔታ ለመሰለል ፈልጋ።
እኔ እስከምደውልለት እንዳይደውልልኝ ነግሬዋለሁ። በቃ መጀመሪያ ላይ ቀለበቱን ሰጥቼው ሁለተኛ እንዳያናገረኝ ልነግረው ነበር ያሰብኩት። ደግሞ አስቢው፣ የህያውዬ best friend ነው። እነ ማሚም እንዴት እንደሚወዱት ታውቂያለሽ። መጥፎ ሰው እኮ አይደለም። ለዚህ ነው የቸገረኝ።
አስተናጋጇ ምግቡ እንዴት ነው ብላ ጠይቃ አዲስ ቡና ቀይራላቸው ሄደች።
ይኸውልሽ፣ ለምን ቀለበቱን አንቺ ጋር ቆይተሽው ረዘም ላለ ጊዜ ላስብበት ያስፈልገኛል ብለሽው ሁሉ ነገር ሲረገብ ውሳኔሽን አታሳውቂውም?
ስንክሳር መካከለኛ መንገድ ያገኘች ስለመሰላት ትንሽ ፈገግታ ፊቷ ላይ ብልጭ አለ።
ሀሳቡ ጥሩ ነው፣ ግን ቀለበቱ አሁኑኑ መመለስ አለበት። ሌላ ውሳኔ ጊዜ ይፈልጋል። በእርግጥ ግን ተስፋ ልሰጠው አልፈልግም እኮ
አለች ሶሎሜ በሐሳቡ ሙሉ በሙሉ ባለመርካት።
Okay፣ ቀለበቱን መልሽለት፣ 3 ቀን ምናምን ጠብቀሽ ነገሩ ረገብ ሲል ግን አሁን ምንም መወሰንም ማሰብም እንደማትፈልጊ ንገሪው። ላስብበት ማለትሽ እሺ አለመሆኑን ልትነግሪ ትችያለሽ። መልስሽ እምቢ ከሆነ በዚያ መንገድ ቀስ ብለሽ እቅጩን ትነግሪዋለሽ፣ ወይም ያው ኢትዮጵያ ሄደሽ ትገላጊዋለሽ።
ስንክሳር ወደ ኋላ ደገፍ አለችና ዘና በማለት እግሮቿን ተራ በተራ ተጠቅማ ጫማዎቿን አወላለቀች። ሰሎሜም ነገሩ የተሻለ ሐሳብ ሆኖ ስለተሰማት እንደዛ ለማድረግ ወሰነች። ከስንክሳር ጋር ያደረገችው ጭውውት ያሰበችውን ያህል ባይረዳትም ስንክሳር በነገሩ ውስጥ አለችበት ብላ ግን ፈጽሞ አልጠረጠረችም። ሁለቱም መኪና ይዘው ስለነበር እዛው ተሰነባብተው ተለያዩ። ከሰሎሜ ጋር ከተለያየች በኋላ ስንክሳር የጭውውታቸውን ይዘት ለራሷ እንዲመች አድርጋና ምን ማድረግ እንዳለበት አስጠንቅቃ ለክብሮም ነገረችው። ይቅርታ መጠየቅ እንደሚኖርበትና እሷ የፈለገችውን ያህል ጊዜ መውሰድ እንደምትችልም እንዲነግራት መከረችው። በሚቀጥሉት ቀናት ሰሎሜ ክብሮምን አግኝታ በሆነው ነገር የተሰማትን ብስጭት ገልጻ ቀለበቱን መለሰችለት። ክብሮም ምን ማድረግ እንዳለበት ግራ ስለገባውና ውጥረቱም ስላስጨነቀው ወዲያው የ2 ሳምንት እረፍት ወስዶ ካሊፎርኒያ ያሉ ዘመዶቹ ጋር ለመሄድ ወሰነ። እሱም ሶሎሜም ከስንክሳር በቀር ነገሩን ለማንም አልነገሩም። ክብሮም ለእረፍት ወደ ካሊፎርኒያ በሄደ በማግስቱ ስንክሳር ወደ ኢትዮጵያ በረረች። ሶሎሜም የሶለንን ታሪክ ለመጻፍ የሚያስፈልጓትን መረጃዎች ለማግኘት መዳከሯን ቀጠለች። አገር ቤት መላኩ የዱባይ ጉዞውን ጨርሶ ወደ አዲስ አበባ ተመለሰ። ከዱባይ አዲስ አበባ ረጅም የሚባል መንገድ አይደለም። አዲስ አበባ ሲደርስ አየር ማረፊያው ፍተሻ ላይ ያየውና ያጋጠመው ነገር በጣም ነበር ያሳዘነው። ሁሌም ወደ ውጭ መሄዱን የሚያስጠላው አንዱ ምክንያት እዚህ ፍተሻ ቦታ የሚያየው የሰውን ክብርና ማንነት የሚያጎድፈው አሰራር ነው። ኢትዮጵያውያን በውጭ የሚደርስባቸው እንግልትና መመናጨቅ ሳያንስ እዚህም አገራቸው እንኳን ደህና መጣችሁ ሳይሆን ምን ይዛችሁ መጣችሁ የሚለው የጥርጣሬ መንፈስና እንደ ሌባ መታየቱ ያሳዝናል። የውጭ አገር ዜጎችና የምዕራባውያን አገሮች ፓስፖርት ያላቸው አበሾች ኮምፒውተር፣ ካሜራና የአቅማቸውን ያህል ሽቶና ሻንጣዎችን ቢይዙም ተከብረው ያልፋሉ። ሌላው ኢትዮጵያዊ ደግሞ ሰርቆ ያመጣው ይመስል ለቤተሰቡና ለወዳጆቹ የያዘውን ዕቃ እንኳን ከዕቃው ዋጋ በላይ ታክስ እንዲከፍል ይገደዳል። የአገር ውስጥ ነጋዴዎች የዕቃውን ዋጋ ሰማይ ስለሚያደርሱት ለብዙ ሰው የማይቀመስ ይሆናል። ከስንት አንዴ ውጭ ሄደው እንደ የእጅ ኮምፒውተርና መሰል ውድ የሆኑ ግን ጠቃሚ ዕቃዎች ይዘው ሲገቡ መከራቸውን የሚበሉ ባለ ኢትዮጵያ ፓስፖርት አበሾች ብዙ ናቸው። በሌላ በኩል ደግሞ ሁሉ ሲፈቀድ ሰው ሁሉ ነጋዴ ነው የሚሆነው። ካሜራና ላፕቶፕ ጭኖም ከመግባት አይመለስም። መብቱን በአግባቡ ስለማይጠቀም ክብሩን መገፈፉ ግን ችግሩን የሚፈታው አይደለም። ፍተሻውን የሚያደርጉት ሰዎች ራሳቸው ሁሉ ብርቃቸው ሲሆኑ ለራሳቸው ከሚኖሩት በላይ ማሰብ እንዴት ይጠበቅባቸዋል? ይህም ማን ምን ይዞ ቢያልፍ ተገቢ እንደሆነና ማ ደግሞ መብቱን ከለላ አድርጎ እያጠፋ እንዳለ አስበው ለመወሰን አቅሙም ደንታውም እንዳይኖራቸው አድርጓቸዋል። የሚያውቁት ሰው ከሆነ ዝሆንም ይዞ ቢገባ ጥንቸል ነው ብለው ያሳልፋሉ። በሌላ በኩል የአይኑ ቀለም እንኳን ያስጠላቸውን የያዛትን ትንሽ የሙዚቃ ማጫወቻ ኤሌክትሮኒክስ ኮምፒውተር ነው ያለ ታክስ አያልፍም ብለው ሊይዙበት ይችላሉ። ይህ ሁሉ ግን የአንድዮሽ ችግር ሳይሆን የተጓዡም፣ የፈታሹም፣ የሕግ አውጪውም የአስተሳሰብ ደረጃና የአእምሮ ደርዝ የሚፈጥረው በሕግና በመመሪያ የማይቀረፍ ችግር ነው። እንደ አጋጣሚ ሆኖ የሳራ ዘመድ የሆነች ልጅ በቀረጥ ፍተሻው ላይ ነበረች። ስለዚህም መላኩ ዕቃው ሁሉ ያለ ችግር ነበር ያለፈለት። ማርቆስ ተቀብሎት በቀጥታ ወደ ቤት ሄዱ። ከሳራ ጋር በስልክ አውርተው ስለነበር የሳራን ጉዳይ እንደገና ከማርቆስ ጋር ምን ማድረግ እንደሚሻል መመካከራቸውን ቀጠሉ። ሳራም ድብት ብላ እንደከረመችና ወደ ውጭም ለመውጣት ብዙም ፈቃደኛ እንዳልነበረች ማርቆስ ነገረው።
እኔ የምልህ ዱባይ ነው እንዴ እንዳለ ይዘህ የመጣኸው? እንዴት አሳለፉልህ ይህን ሁሉ ጉድ ባክህ?
አለ ማርቆስ። ብዙ ጊዜ በተለይ ከዱባይ የሚመጡ መንገደኞች ላይ ጠበቅ እንደሚሉ ስለሚያውቅ።
ፍተሻ ቦታ ላይ አንድ የሳራ ዘመድ ነበረች። እንዳለ ያለምንም ችግር ነው ያሳለፈችው። ያው ታውቀው የለ ሰው ካለ እዚህ ሀገር
አለ መላኩ ነገሩን ቀለል ለማድረግ እየሞከረ።
ሙስና ነው በለኛ። ልክ አይደለህም አንተ ግን እንዴት ታክስ ሳትከፍል ያስከስሳል
አለ እየሳቀ። ደካማ ጎን ከተባለ የመላኩን ደካማ ጎን ስለሚያውቅ በሰውም በጉቦም የሚሰሩ ስራዎችን ሁሉ ይጠላል።
በእናትህ ማርክ ምን ላድርግ? ዘራፍ ታክስ ካልከፈልኩ ልበል። ልጅቷ ደግሞ መርዳቷ ነው። በቃ ምን ማድረግ እንደነበረብኝ አላወቅኩም። ቆይ አንተ ብትሆን ምንድን ነው የምታደርገው?
አለ ገበታውን እየገለበጠው፣ ደግሞ የምሩን የማርቆስን ሐሳብም ለማወቅ በማሰብ።
እኔ እንጃ። እኔ በዛ በኩል ዕቃ ይዤ አልገባም።
ምክንያቱም እኔ የማስገባው ዕቃ ካርጎ ስለሆነና አሰራሩን ብዙም ስለማልወደው ነው። በመሰረቱ በሰው ወይም በሌላ መንገድ ሰዎች የተለየ መብት ማግኘታቸውን አልደግፈውም። እንዳልከው ግን በዛ ሰዓት እና ቦታ ታክስ ካልከፈልኩ ብለህ መጋበዙ ፋይዳው አይታየኝም። ምናልባት ልጅቷን ሌላ ጊዜ ስላደረገችልህ ውለታ አመስግነህ ሐሳብህን ንገራት። ለእሷም ቢሆን ከባድ ነው። አንተ እንዲህ ያልክ እንጂ እኮ ሌላው ሰው ከቤት አስጠርቶ ሁሉ ሊሆን ይችላል እንድታሳልፍለት የሚለምናት። ቢያንስ አጋጣሚ እንጂ አንተ ጠይቀህ የተደረገልህ ስላልሆነ ብዙም መጨነቅ የለብህም። ጭንቀቱ አላስቀምጥ ካለህም ታክሱን ለእኔ መክፈል ትችላለህ
ብሎ ሳቀና ወደ ፍሪጁ ሄዶ የቀዘቀዘ ኮካ ይዞ መስኮቱ አካባቢ ባለ አንድ ከጠፈር በተሰራ ወንበር ላይ ተቀመጠ። መላኩም ልብሱን ከቀያየረ በኋላ ሳራ ጋር ደውሎ ሰላም መግባቱንና ለመምጣት ማሰቡን ነገራት። ከሰዓት ወደ 10 ሰዓት ለመገናኘትና ማርቆስም ከቻለ አብረው እንደሚመጡ ተስማሙ። ከዛም ከማርቆስ ጋር ምሳ በልተው አጣዳፊ ነገሮች ካሉ ቢያንስ ለአንድ ለ2 ሰዓት ቢሮ ለመግባት ብሎ ቢደውል ፎዚያን አላገኛትም። ለማንኛውም የቻለውን ያህል ለመስራትና የሚመለሱ ደብዳቤዎችን ለመመለስ ብሎ ወደ ስራ ገባ። መቂም ደውሎ ዘመዶቹን አዋርቷቸው በሰላም መግባቱንና ስራውን ትንሽ ካረጋጋ በኋላ ከሰሞኑ ወደ መቂ እንደሚመጣ ነገራቸው። ሳራን የወንድሟ ጓደኛ ሚስት ነበረች ከቤት መጥታ የወሰደቻት። ሳራ ኢትዮጵያ ስትመጣ መኪና መንዳት በጣም ስለምትፈራ ነድታም አታውቅም። የከተማይቱ መስፋት ደግሞ መንዳትን የግድ እያደረገው ነው። ግን ደግሞ ያለው የመንገድ ጥበትና የመለያ መስመር አለመኖር፣ የሰው እንደፈለገ መንዳት፣ የእግረኛው ሕግ አክባሪ አለመሆንና የመሳሰሉ ነገሮችን ስታይ ሌላው ሰው እንዴት እንደሚነዳ ራሱ ይደንቃታል። ብዙ ጊዜም የመለያ መስመሩን በመኪናው መሃል ላይ አድርገው ስለሚነዱ የቀለሙ ከንቱ ብክነት ግራ ይገባታል። ሳራ የከሰዓት በኋላ ቀጠሮዋ ከወንድሟ ጓደኛ ሚስት ጋር ነው። የወንድሟ ጓደኛ ስም አዱኛ ሲሆን ሚስቱ ደግሞ አብረሃት ትባላለች። በቅርብ ራሷን ለማጥፋት ሞክራ የተረፈችውን ልጃቸውን እንድታይላቸው ነው ቀጠሮ። ልጃቸው ዳናይት የ10ኛ ክፍል ተማሪ ስትሆን 15 ዓመቷ ነው። መልኳ እንደ እናቷ ጠቆር ያለ ሲሆን ከ2 ዓመት ወዲህ ባመጣችው አዲስ የአመጋገብ ጠባይ ከስታ ሳር አክላለች። 10ና 11 ዓመት ላይ ድንቡሽቡሽ ያለች መሳቅ የምትወድ በትምህርቷ ሁሌም አንደኛ የምትወጣ ልጅ ነበረች። ዳናይትን ፓንዳ እያሉ ነበር የሚያበሽቋት በውፍረቷና በጥቁረቷ። ልጆች እርስ በርሳቸው በጣም ክፉ ሊሆኑ ይችላሉ። የወፈረ፣ የጠቆረ፣ ያጠረ ወይም በጣም የረዘመ ልጅ አይን አፋር የሆነ ወይ ደግሞ መነጽር የሚያደርግ ከሆነ ከጓደኞቹ የሚደርስበት የስድብና የብሽሽቅ ናዳ ቀላል አይሆንም። በልጆች ዓለም ለየት ያለ ሁሉ መከራው ብዙ ነው። የዳናይት እናት በባህሪዋ ኃይለኛ በመሆኗ ሁሉን አንቀጥቅጣ ነው የምትገዛው። ልጆቿ ከሷ ፈቃድና ምርጫ ዝንፍ ማለት አይችሉም። በአንድ የመንግስት ድርጅት ውስጥ የነበራትን ስራ ትታ አሁን በንግድ ስራ ውስጥ ገብታ የተሳካላት የአገር ባህል ልብስ ነጋዴ ስትሆን ከሌሎች ጓደኞቿም ጋር በቡና ንግድ ውስጥ ገብታለች። ባሏ ደግሞ ዓለም ባንክ ውስጥ የሚሰራ የሚስቱ ተቃራኒ ዝምተኛና በራሱ ዓለም ውስጥ የሚኖር ለስላሳ ሰው ነው። እሱ ብዙ ስለሚጓዝም አብዛኛው የሚስቱ ጅራፍና አገዛዝ ልጆቹ ላይ ነው የሚያርፈው። እቤት ሲኖርም ቢሆን የሌለ ያህል ስለሚቆጠር በተለይ ከእናቷ ጋር እሳትና ጭድ ለሆነችው ለዳናይት ምንም የሚፈይደው ነገር የለም። አብረህት ከተነሳባት እሱንም ነው የምታርገበግበው። ልቧ ክፋት ባያውቅም አፏ ከመርዘኛ እባብ አይተናነስም።
እኔ እኮ ምን ማድረግ እንደምችል አላውቅም። ለእሷ ብዬ ያልሆንኩት ነገር የለም። እኔ አሁንስ እናትም አባትም መሆን ሰልችቶኛል። እሱ እንደሆነ ከእንቁላሉ እንዳልተፈለፈለ ጫጩት በራሱ ዓለም ነው የሚኖረው። ይኸውልሽ ባለፈው ትልቁ ልጅ ሰክሮ ስለነበር ከሰው ጋር ተደባድቦ ከዩኒቨርሲቲ ተባሮ በስንት መከራ መልሼ አስገባሁት። አሁን ደግሞ እቺ ገና ከፍ ሳትል
ብላ ማልቀስ ጀመረች፣ በአንድ እጇ መሪውን እየደበደበች። አብረህት የምታደርገው ጠፍቷት ነው የከረመችው። ለወትሮ ሁሉን መቆጣጠር የምትችለው የዳናይት እናት የልጇ ጉዳይ ግን ከአቅሟ በላይ እንደሆነ ተገንዝባለች።
ይሄ የመጀመሪያ ጊዜዋ ነው ራሷን ለመጉዳት ስትሞክር
አለች ሳራ ዳሽቦርዱ ላይ ያለውን napkin እያቀበለቻትና ጀርባዋን እያሻሸችላት። ከእንባዋ ጋር እየገነፈለ የሚወጣውን ቁጣ ስታይ ሳራ የአብረህትን ኃይለኝነትና ምናልባትም ይህም ለችግሩ አስተዋጽኦ ሊኖረው እንደሚችል መገመት ችላለች።
ምን የመጀመሪያዋ ነው? ከየት እንዳመጣችው አላውቅም። ከመዳፏ በላይ እጇን አንዴ በምላጭ አንዴ በቢላ መቁረጥ ነው በከፋት ቁጥር። የማታየው ፊልም የለም። ደግሞ በኢንተርኔት ላይ ተጥዳ እኮ ነው የምትውለው። ከዚያ የተማረችው ሙያ ሳይሆን አይቀርም። እንዴት ያለች ድንቡሽቡሽ ያለች ልጅ ሳር አክላለች እኮ። አሁንም ወፍራም ነኝ እያለች ምግብ አትበላ። መታጠቢያ ቤት ካልተቆለፈባት ጣቷን እየሸነቀረች ያለ የሌለውን ማስወጣት ነው።
ቀኝ እጇን ከመሪው ላይ አንስታ አመልካች ጣቷን ወደ አፏ እንደ ማስጠጋት አለችና ፊቷን ጭምድድ አደረገች። አነዳዷ ፈጣንና ድፍረት የተሞላበት ሲሆን ከፊታቸው አላሳልፍ ያላቸውን ታክሲ እንደምንም ብላ ስታልፈው የብስጭት ጥሩምባ ብታሰማውም እሱ ግን ፊቱን አዙሮም አላያት።